ዛሬ የምንመለከተው በቡና ማሳ ላይ በበጋ ወቅት ስለሚከሰት የእርጥበት ወይም ደግሞ የውሃ እጥረት ምልክቶችና የመከላከያ መንገዶች ይሆናል። ውሃ ለማፈርና በቂ የፀሐይ ብርሃን ለቡና ሰብል እድገትና ምርታማነት ጉልህ ድርሻ እንዳላቸው ይታወቃል። ቡና በተፈጥሮ የተገኘውና የሚበቅለው በጫካ ውስጥ ስለሆነ በቂ ጥላና እርጥበት ሊኖረው ይገባል። ከዚህ በፊት የበጋ ዝናብ ያገኙ የነበሩ የሀገራችን ቦታዎች በሚታየው የአየር ንብረት ለውጥ ምክንያት ዝናብ እያገኙ አይደለም። ለቡና ሰብል ወሳኝ በሆኑ በአበባና ፍሬ መያዝ በሚጀምርበት ወቅት በቂና ተመጣጣኝ ውሃም እያገኙ አይደለም። እንደ አፈሩ አይነት፣ የዝርያው አይነትና እንደ አካባቢው ሁኔታ የሚወሰን ሆኖ የተለያዩ ጥናቶች እንደሚያመለክቱት አንድ የቡና ዛፍ በትንሹ በሳምንት 60 እስከ 70 ሊትር ያስፈልገዋል። በዚህ በያዝነው ዓመት በተለያዩ ቡና አብቃይ በሆኑ ቦታዎች የበጋው ወቅት በመጠናከሩና ከፍተኛ የሆነ ሙቀት በመስተዋሉ ምክንያት ቡናዎች ለከፋ ችግር እየተዳረጉ ይገኛሉ። ከነዚህም መካከል የቡና ቅጠል መድረቅና ሙሉ በሙሉ በሚባል ደረጃ የቅጠል መራገፍ እየተስተዋለ ይገኛል። ወቅቱን ጠብቆ የቡና አበባ ሙሉ በሙሉ ያለማበብና ያበበውም ሙሉ በሙሉ በሚባል ደረጃ የመራገፍ ሁኔታ እየተስተዋለ ይገኛል። በውሃ እጥረትና ከፍተኛ በሆነ ሙቀት ምክንያት ሊከሰቱ የሚችሉ ተባዮችም እየተከሰቱ ይገኛሉ። ለምሳሌ በአይን በቀላሉ የማይታይ የቡና ቅጠልን የሚያጠቃ በሳይንሳዊ አጠራር ስሙ coffee thrips ተብሎ የሚጠራ ተባይ እየተከሰተ ይገኛል። በአጠቃላይ በቡና የአካላዊ ቁመናና ምርት ላይ ከፍተኛ ጉዳትም እያስከተለ ይገኛል ማለት ነው። በበጋ ወቅት ሊከሰት የሚችል የዝናብ ወይም ደግሞ የእርጥበት እጥረትን እንዴት መከላከልና መቆጣጠር እንደሚቻል በሁለት መንገድ መመልከት ይቻላል። የመጀመሪያው የበጋ ወቅት ከመግባቱ በፊት መሰራት ስላለባቸው ስራዎች ሲሆን፣ ሁለተኛው በበጋ ወቅት መሰራት ስላለባቸው ስራዎች ይሆናል ማለት ነው። የበጋ ወቅት ከመግባቱ በፊት መሰራት ካለባቸው ስራዎች መካከል በመጀመሪያ ደረጃ የምናገኘው ቋሚና ጊዜያዊ የጥላ ዛፎችን በአግባቡ መትከል ነው። የጥላ ዛፎች የቡና ሰብልን ከቀን ፀሐይ፣ ከጠዋትና ከማታ ውርጭ በመከላከል ቡናችን እንዳይደርቅና ምርታማ እንዲሆን ያደርጋል። ስለዚህ የበጋው ወቅት ከመምጣቱ በፊት በክረምት ወራቶች ቋሚና ጊዜያዊ የጥላ ዛፎችን መትከል ግዴታ ነው ማለት ነው። በሁለተኛ ደረጃ የምናገኘው የክረምቱ ወቅት ከማለቁና የበጋው ወቅት ደግሞ ከመግባቱ በፊት የቡና ማሳን በመቆፈር ጉዝጓዝ ማድረግ ያስፈልጋል። ይህም በበጋ ወቅት መሬቱ እንዳይሰነጠቅና በአፈሩ ውስጥ ያለውን እርጥበት ይዞ እንዲቆይ በማድረግ ቡናችን እንዳይደርቅ ያደርጋል። ለጉዝጓዝ የምንጠቀመው ሳር የደረቀ ሳር መሆኑንም ማስታወስ ያስፈልጋል። በበጋ ወቅት መሰራት ካለባቸው ስራዎች መካከል ደግሞ በመጀመሪያ ደረጃ የምናገኘው ደጋፊ መስኖን መጠቀም ነው። የቡና ልማት ሲታሰብ መስኖ መጠቀም ግዴታ እየሆነ መጥቷል። በተለይም በአሁኑ ጊዜ እየተስተዋለ የሚገኘው ከፍተኛ የአየር ንብረት ለውጥ ለመቋቋም ደጋፊ መስኖ መጠቀም ግዴታ ነው። የተለያዩ የመስኖ ቴክኖሎጂዎች ቢኖሩም በአርሶ አደር ደረጃ ሊተገበሩና መጠቀም የሚያስችሉ ቴክኖሎጂዎችን እንመለከታለን ማለት ነው። በመጀመሪያ ደረጃ የምናገኘው የመስኖ ቴክኖሎጂ የጠብታ መስኖ ቴክኖሎጂ ነው። የጠብታ መስኖ ለመጀመሪያ ጊዜ ጥቅም ላይ የዋለው እና የተገኘው በ1959 ሲሚቻ ፕላስ በሚባል እስራኤላዊ እንደሆነ ይጠቀሳል። ይህም በዓመት ዝቅተኛ የዝናብ መጠን ለምታገኘው እስራኤል ይህን ቴክኖሎጂ ተጠቅማ በግብርና ምርት ራሷን እንድትችልና ምርቶቿን ወደ ውጭ እንድትልክም አግዟታል ማለት ነው። በሀገራችን ኢትዮጵያ ይህ የጠብታ መስኖ ዝናብ አጠር በሆኑ የሀገራችን ቦታዎች ጥቅም ላይ እየዋለ ይገኛል። የጠብታ መስኖ ከሌሎች የመስኖ ዘዴዎች በተሻለ መልኩ የውሃ ብክነትን ይቀንሳል። በቀጥታ ወደ ቡናው ስር ቀስ ብሎ በመንጠባጠብ በበጋ ወቅት ያለውን የእርጥበት ወይም ደግሞ የ moisture stress እንዳይኖር ያደርጋል።
ይህም ለቡናው ወሳኝ በሆኑ በአበባና ፍሬ መያዝ በሚጀምርበት ጊዜ በቂና ተመጣጣኝ ውሃ እንዲያገኝ ያደርጋል። የጠብታ መስኖ ለማዘጋጀት ወጪው ቀለል ያለ ስለሆነ በአርሶ አደር ደረጃም መጠቀም ይቻላል ማለት ነው። በሁለተኛ ደረጃ የምንመለከተው የመስኖ የአጠቃቀም ዘዴ የውሃ ጀሪካን በመጠቀም ማጠጣት ነው። ጉድጓድ ከተደረገ በኋላ በውሃ ጀሪካን ጧትና ማታ ማጠጣት ያስፈልጋል ማለት ነው። ከነዚህ ቴክኖሎጂዎችም በተጨማሪ እንደየአካባቢው ሁኔታ ደጋፊ መስኖን በተለያየ ዘዴ በመጠቀም በበጋው ወቅት ሊከሰት የሚችልን የቡና ድርቀት መከላከል ይቻላል።